الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا وفقها في الدين. اللهم اجعل اجتماعنا هذا اجتماعا مرحوما، واجعل تفرقنا بعده تفرقا معصوما، ولا تجعل منا ولا فينا شقيا ولا محروما. اللهم آمين. أما بعد، فحياكم الله جميعا إلى درسنا المتجدد، ألا وهو درس التفسير المختصر للقرآن الكريم. በድጋሜ እንኳን ደህና መጣችሁ እያልኩ ሁላችሁንም የዛሬውን ትምህርታችንን እንግዲህ ከመጀመራችን በፊት ማስታወስ የምፈልገው ነገር አለ። ምንድነው እሱ? ሁላችሁም እንደምታውቁት ይቺ ሌሊት እንግዲህ 23ኛው የረመዳን ሌይል ላይ ነው የምንገኘው። ይህ ሌሊት ውትር የሆነ ሌሊት ነው። ለይለቱል ቀድር በጣም ከሚከጀልባቸው ተስፋ ከሚደረግባቸው ሌሊቶች ውስጥ አንድ ተደርጋ የምትቆጠር ሌሊት ናት። ስለዚህ ሁላችንም ከወዲሁ ላስታውስ የምፈልገው ነገር ቢኖር ይህንን የተከበረ ትልቅ ትምህርት፣ የአንድ ትምህርት ደረጃና ትልቅነቱ የሚታወቀው በዛ ትምህርት ላይ የሚሰጠው ነገር ምን እንደሆነ በማየት ነው። ከአላህ ስብሓነሁ ወተዓላ ቃል በላይ፣ ከአላህ ስብሓነሁ ወተዓላ ንግግር በላይ ምንም የለም። ይህንንም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ አስረግጠው ነግረውናል። ኸይሩል ሐዲሲ ከላሙላህ፣ የንግግሮች ሁሉ የበላይና በላጭ ማለት የአላህ ስብሓነሁ ወተዓላ ንግግር ነው ሲሉ፣ ወኸይሩል ሀዲይ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኢላ አኺር አልሐዲስ። ስለዚህ ይህንን የአላህ ስብሓነሁ ወተዓላን ቃል፣ የንግግሮች ሁሉ የበላይ የሆነውን ቃል የምንማርበት ትምህርት ስለሆነ ይህ ትምህርት ከየትኛውም ሸሪዓዊ ትምህርቶች የበለጠና የበላይ ሆኖ እናገኘዋለን ማለት ነው በደረጃ። ነቢዩ ሰለላሁ ዐለይሂ ወሰለም ሁላችንም የምናውቀው ትልቅ የሆነ ሐዲት አስተላልፈውልናል። ይህም ሐዲት ምንድነው? ወመጅተመዐ ቀውሙን ፊ በይትን ሚን ቡዩቲላህ፣ ሰዎች በአላህ ስብሓነሁ ወተዓላ ቤት ውስጥ አይሰባሰቡም፣ የትሉነ ኪታበላሂ ወየተዳረሱነሁ በይነሁም፣ የጌታቸውን ንግግር ቁርአንን እያነበቡ እርስ በራሳቸው በመካከላቸውም እየተማማሩ በአላህ ቤት ውስጥ አይቆዩም። ይህ ሲባል መስጂድ በዋናነት ተጠቃሽ ነው። ሌሎችም ቁርአን የምንማማርባቸው ቦታዎች እንግዲህ ተከትለው እዚህ ውስጥ ይገባሉ ኢንሻአላህ። ወፈድሉላሂ ዋሲዕ። ምን አሉ? ከዛ እንደነዚህ አይነት ሰዎች ምን አይነት ደረጃ እንደሚያገኙ፣ ምንዳቸው፣ ክፍያቸው ምን እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ሲነግሩን ኢላ ነዘለት ዐለይሂም ሰኪና፣ በእነሱ ላይ እርጋታ ይወርዳል አሉ። ወገሽየትሁም ረሕማ፣ የአላህ ስብሓነሁ ወተዓላ እዝነት ታካብባቸዋለች። ወሐፈትሁም ልመላኢካ፣ መላእክቶች ተሰባስበው እነሱን አካበው ያዳምጣሉ የሚማማሩትን ነገር። ወዘከረሁም ላሁ ፊመን ዒንደህ፣ አላህ ስብሓነሁ ወተዓላም እርሱ ዘንድ ባሉ ትላልቅ መላእክቶች ዘንድ በመልካም ያወሳቸዋል ብለዋል። ይህ ትልቅ የሆነ ዒባዳ ነው፣ ትልቅ አምልኮ ነው የያዝን። የቁርአንን መልእክት መማማር፣ ቁርአን ምንድን ነው እያለን ያለው፣ አላህ ስብሓነሁ ወተዓላ ምን እንድናደርግ ምን እንዳናደርግ ምንስ ነው እየነገረን ያለው፣ ምን እንድንታዘዘው ከምን እንድንከለከል፣ ምንን እውነት ብለን እንድንቀበልና ምንንስ ውሸት ነው ብለን እንድናወግዝ ነው አላህ ስብሓነሁ ወተዓላ የሚፈልገው ከኛ በዚህ በቁርአን ውስጥ የሚለውን ለማወቅና ለመረዳት ስንል ነው እዚህ የተሰባሰብነው። ይቺ ሌሊት እጅግ በጣም የተከበረች ሌሊት ከመሆኗም ጋር የአስሩ የረመዳን የመጨረሻ ሌሊቶች ውስጥ የምትገኝ ታላቅ ሌሊት ከመሆኗ ጋር ይህንን ትልቅ ዒባዳ በዚህ ሌሊት ውስጥ አይታወቅም። አላህ ስብሓነሁ ወተዓላ ለይለቱል ቀድርን በዚች ሌሊት ውስጥም ሊያደርጋት ይችላልና ይቺ ለይለቱል ቀድር የምትባል ሌሊት ደግሞ ከ1000 ወር በላይ የምትበልጥ እንደሆነችም አላህ በቁርአኑ ላይ ስለነገረን በዚች ሌሊት ውስጥ አላህ ስብሓነሁ ወተዓላ ወፍቆን በዚች ሌሊት ውስጥ የሚሰራ ዒባዳ በሙሉ በ1000 ወራትና ከዛ በላይ ተባዝቶ ስለሆነ የሚያዝልን ሁላችንም ይህንን ኢስቲሕዳር ማድረግ አንርሳ። ይህንን መነየታችሁን ምናልባት አይታወቅም፣ እቺ ሌሊት ለይለተል ቀድር ልትሆን ትችላለችና አሁን እኔ ያለሁት ትልቅ ዒባዳ ላይ ነው። የጌታዬን ቃል ነው እየተማርኩ ያለሁት። የጌታዬን ቃል ተፍሲር ነው እየተማርኩ ያለሁት። ስለዚህ ያ ረብ ይህንን እቺን ሌሊት ምናልባት አላህ ቢገጥመኝ በዛሬው በእነዚህ ሁሉ ወራቶች አባዝቶ አላህ እንዲይዝልኝ በሚል በአፋችሁ መናገር ሳይሆን በልባችሁ ግን ይህንን አስባችሁ ትልቅ ዒባዳ ላይ እንደሆናችሁና ምናልባትም ለይለተል ቀድር ካጋጠመን ደግሞ በዚሁ አላህ ይወፍቀንና ሁላችንንም በይህን ያክል ጊዜ ዒባዳ እንደሚባዛልን እያሰብን ከወዲሁ ደርሳችንን እንድንጀምር ለማሳሰብ ስለፈለግኩ ነው። አሁን በቀጥታ ወደ ትምህርታችን እናልፋለን ኢንሻአላሁ ተዓላ። በዛሬው ደርሳችን ኢንሻአላህ ሱረቱ ዱሓና ሱረቱ ሸርሕ ሁለቶቹን ለማየት እንሞክራለን። አላህ የጊዜ በረካ ይስጠን። ጠይብ፣ እንደተለመደው ሱራውን መጀመሪያ እንቀራለን። ከዛ እናንተ ይህንን ሱራ አሁን ስትሰሙ ያላችሁን ግንዛቤ በኋላ መጨረሻ ላይ ተፍሲሯን ከተማርን በኋላ ቀለል ባለ መልኩም ቢሆን የሚኖራችሁን ግንዛቤ ታነጻጽራላችሁ ማለት ነው። ጠይብ፣ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. طيب تمام. ሱራውን ሰምተናል። ኢንሻአላህ እንግዲህ የዚችን ሱራ ወይም የዚችን ምዕራፍ መልእክት በተወሰነ መልኩ ካየን በኋላ ደግሞ ድጋሜ እንቀራለን ኢንሻአላህ። ከዛ በኋላ ያለንን ግንዛቤ እናነጻጽራለን ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ በዚች ሱራ ምን እያለን ነው የሚለውን ከመናገሬ በፊት ወይም ስለሱ ከማውራታችን በፊት በመጀመሪያ የዚች ሱራ ግቧ፣ ዓላማዋ፣ target ቷ ምንድን ነው? በዚህ ሱራ ውስጥ ምንድን ነው ሊያስተምረን ወይም ስለ ምንድን ነው የምትዳስሰው የሚለውን ነገር እንመልከት እስኪ። من مقاصد السورة ذكر رعاية الله لنبيه صلى الله عليه وسلم። አላህ ስብሓነሁ ወተዓላ ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያደረገውን እንክብካቤ ትጠቅሳለች በውስጧ። ወሊምቲናኒ ዐለይሂ፣ በሳቸውም ላይ እንደዚሁ ያደረገላቸውን ወይም ደግሞ በሳቸው ላይ ያዘነበውንም በረከት እንደዚሁ የምትጠቅስ ናት። ቢኒዕመት ልወሕይ ወደዋሚሃ ለሁ፣ ወሕይ የሚባለውን ታላቅ ጸጋ ለሳቸው እንዲወርድላቸው ማድረጉና ያ ወሕይ ደግሞ ከሳቸው ጋር አብሮ እንዲዘወትር ማድረጉ ትልቅ ጸጋ ነውና ይህንን ጸጋውንም አላህ ስብሓነሁ ወተዓላ በውስጧ ይጠቅሳል። ተእኒሰን ለሁ ወተዝኪረን ሊልሙእሚኒነ ቢሽክር። ነቢዩን ዓለይሂ ሰላቱ ወሰላም እንግዲህ ብቸኝነታቸውን ለማስወገድ አጫዋች የሆናቸውም ዘንድ ይሄና እንዲሁም ሙእሚኖችን ደግሞ እንዲያስታውሱበት አመስጋኞች እንዲሆኑ ማለት ነው። ሙእሚኖችም እንዲያመሰግኑ አላህ ስብሓነሁ ወተዓላን እንዲያመሰግኑ ሙእሚኖችን ያስታውሱ ዘንድና ለነቢዩም ዓለይሂ ሰላቱ ወሰላም ጓደኛ የሆናቸው ዘንድ ብቸኝነታቸውን ጭርታቸውን የሚያስወግድላቸው ይሆን ዘንድ በሳቸው ላይ የዋለላቸውንም ጸጋ የምታስታውስ ትሆናለች ማለት ነው ሱራዋ ኢንሻ አላሁ ተዓላ። ጠይብ፣ የቁሉ ላሁ ስብሓነሁ ወተዓላ ወዱሓ። አላህ ምን ይላል? ወዱሓ። ከዛ በፊት ጠቅለል ያለ መልእክት ልስጣችሁ ለዚች ሱራ። አላህ ስብሓነሁ ወተዓላ ይችን ሱራ እንግዲህ በቀኑ ክፍለ ጊዜ ይምላል። በቀኑ ክፍለ ጊዜ ምሎ ይጀምራታል። ወይ ደግሞ አዱሓ ከዙሁር በፊት ያለችዋ ፀሐይ ከወጣችና ፀሐይ ከፍ ካለች በኋላ ጀምሮ ፀሐይ ዘንበል እስከምትልበት ወይም ደግሞ ዙሁር ሊደርስ ትንሽ እስከሚቀረው ሰዓት ያለችዋ ሰዓት ናት ዱሓ የምትባለው። በዛችም ሊሆን ይችላል ወይ ደግሞ በሙሉ የቀኑ ክፍለ ጊዜም ሊሆን ይችላል እና በዛ ምሎ አላህ ስብሓነሁ ወተዓላ እንዲሁም ደግሞ ሌሊት በሌሊትም አላህ ምሎ በጨለማው በሸፈነ ጊዜ ይምልና አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዳልተዋቸው እንዳልጠላቸው ይነግራቸዋል። ከዛም አላህ ስብሓነሁ ወተዓላ እሳቸውን ለማብሰር ሲል ምን ይላቸዋል? አኺራ ላይ ያዘጋጀሁልህ ነገር፣ እዛ የተዘጋጀልህ መልካም ነገር ከዱንያው ዱንያ ላይ ከምታገኘው ደግ ነገር ሁሉ፣ ዱንያ ላይ ከምታገኛቸው ጸጋዎች ሁሉ የውመል ቂያማ እኔ ዘንድ የተዘጋጀልህ ይበልጥልሃል ብሎ አላህ ስብሓነሁ ወተዓላ የተለያዩ ኒዕማዎችን ጠቀሰላቸው። የቲም ነበርክ፣ የቲም ሆነህ አግኝቶ አላህ ስብሓነሁ ወተዓላ አንተን የሚንከባከብህና ኃላፊነቱን የሚወስድልህ ሰው አደረገልህ። ከዚህ በፊት ቁርአንና ኢማን ምን እንደሆነ የማታውቅ ሆነህ አግኝቶ እንዲሁም አላህ ስብሓነሁ ወተዓላ አስተማረህ፣ አሳወቀህ፣ ወደ ቀጥተኛው መንገድ መራህ። ድሃም ሆነህ አግኝቶ አላህ ስብሓነሁ ወተዓላ ሀብታም አደረገህ ካላቸው በኋላ አላህ ስብሓነሁ ወተዓላ እንደዚሁ የተወሰኑ ነገሮችንም ጠቅሶ ያዛቸዋል። በተወሰኑ ነገሮች እነሱም እነዚህን ኒዕማዎችን ለአላህ ስብሓነሁ ወተዓላ በእነዚህ ጸጋዎች ምክንያት ምስጋናቸውን እንዲያደርሱ ለአላህ፣ የቲሞችንም ደግሞ እንደዚሁ እንዳያዋርዱ፣ ዝቅ እንዳያደርጉ፣ እንዳይበድሉ፣ እንዲሁም ደግሞ የጠየቃቸውንም ሰው እውቀት ሊሆን ይችላል ወይ ደግሞ ገንዘብም ሊሆን ይችላል። ብቻ ዱንያዊ ጉዳይም ሆነ አኺራዊ ጉዳይን የሚጠይቃቸውንም ሰው ጥያቄንም ደግሞ ማመናጨቅ እንደሌለባቸው፣ ከተቻለ መስጠት ካልተቻለ ደግሞ በመልካም መመለስ እንጂ ማመናጨቅ እንደሌለባቸው፣ እንዲሁም አላህ ስብሓነሁ ወተዓላ በእሳቸው ላይ የዋለላቸውን ጸጋም እንደዚሁ አላህን በማመስገን መልኩም እንዲያወሩና ግልጽ እንዲያደርጉት በዚች ሱራ ውስጥ አላህ ስብሓነሁ ወተዓላ ያነሳሳል ማለት ነው። ይሄ ጠቅለል ያለው የዚች የሱራ ትርጉማ ወይም መልእክቷ ሲሆን አሁን በቀጥታ አንድ በአንድ አያ በአያ ኢንሻአላህ እንመጣበታለን ማለት ነው። طيب أقسم الله سبحانه وتعالى بأول النهار والضحى ማለት የቀኑ የመጀመሪያ ክፍል ነው። አዱሓ ዱሓ ማለት የቀኑ የመጀመሪያ ክፍል ነው። ቅድም እንደነገርኳችሁ ፀሐይ ከወጣች በኋላ ፀሐይ ወጥታ ከፍ ካለችበት ሰዓት ጀምሮ ዙሁር ሊደርስ ቁበይል ዙሁር የሚባለው ድረስ የምትቆይ ወቅት ናት። በዛች ወቅት አላህ ስብሓነሁ ወተዓላ ማለ እያለን ነው። እና ይቺ ሱራ የወረደችበት ምክንያት ያው ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ በሆነ ጊዜ ትንሽ ዘግየት ብሎባቸው ነበረ። ወሕይ ዘግየት ብሎባቸው ነበረና ከዛ ሙሽሪኮቹ ይሳለቁ ጀመረ። እንደውም አንዲት ሙሽሪክ የሆነች ሴት መታ ምን አለቻቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ሙሐመድ አለቻቸው፣ إني لأرجو أن يكون شيطانك قد تركك፣ ያ ይመጣልህ የነበረው ሰይጣንህ የጠላህ ይመስለኛል አለቻቸው። ጠልቶሃል። ያኒ ጅብሪልን ዓለይሂ ሰላም ነው እንዲህ የምትለው እሷ። ሸይጣንህ ጠልቶሃል፣ በቃ ተወህ፣ ጠላህ፣ እየመጣልህ አይደለም አለቻቸው ማለት ነው። እና ከሁለት ቀን ወይም ከ3 ቀን ለ3 ቀን ወይም ለ2 ቀን ያክል እንደው ሲመጣልህ አላየሁትም፣ ያኒ አላስተዋልኩም፣ ተወህ ማለት ነው፣ ጠልቶሃል ማለት ነው አለቻቸው። ያው ይህ ሐዲስ በሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል የዘገየበት ሁኔታ ተጠቅሷል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አሟቸው ነበር ተብሏል። አሟቸው ለ2 ሌሊት ወይም ደግሞ 3 ሌሊት ያክል፣ 2 ቀን ወይም ለ3 ቀን ያክል መነሳት አልቻሉም ነበርና ታመው ነበር። በዛ ሁኔታ ጅብሪልም የተወሰነ ዘግይቶ ነበረ ሳይመጣ ማለት ነው። እና ይችን አጋጣሚ ተጠቅመው ሙሽሪኮቹ ሙሐመድን ጠልቶታል፣ ይመጣለት የነበረው ሰይጣኑ ጠልቶታል ምናምን እያሉ በዚህ ይሳለቁባቸው ነበር ነቢዩን ሰለላሁ ዐለይሂ ወሰለም። ይህ ጉዳይ እንግዲህ እውነት እንዳልሆነና የእነዚህ የሙሽሪኮች መሳለቅ ወይም የነሱ ንግግር ውድቅ መሆኑን አላህ ስብሓነሁ ወተዓላ ለመግለጽና ነቢዩንም ሰለላሁ ዐለይሂ ወሰለም እንዳልጠላቸው እንዳልተዋቸውም ለማሳወቅ ሲባል ይቺ ሱራ ወረደች ማለት ነው። ከዛም አላህ ወዱሓ አለ፣ በቀኑ ክፍለ ጊዜ እምላለሁ። ወለይሊ ኢዛ ሰጃ፣ ወለይሊ አይ ወኡቅሲሙ ቢለይል፣ በሌሊቱም ክፍለ ጊዜ እንደዚሁ እምላለሁኝ። ኢዛ ሰጃ አይ ኢዛ አዝለመ ወሰከነ ናሱ ፊህ ዐኒል ሐረካ። ኢዛ ሰጃ ማለት በሸፈነ ጊዜ ማለት ነው። ወለይሊ በሌሊቱ ክፍለ ጊዜ እምላለሁ። ኢዛ ሰጃ አይ ኢዛ ገጣ ቢዘላሚሂ እንደማለት ነው። በጨለማው ሁሉንም ነገር በሸፈነም ጊዜ በሌሊቱ ክፍለ ጊዜ እምላለሁ። ኢዛ ሰጃ ያኒ በጨለማው በሸፈነው ጊዜ ሁሉንም ነገር እና እንዲሁም ሰዎች በሱ ውስጥ በረጉ ጊዜ እንቅስቃሴን አቁመው በዚህ በጨለማው ውስጥ በረጉ ጊዜ በዚህ በሌሊቱ ክፍለ ጊዜ እምላለሁኝ። ማ ወደዐከ ረቡክ፣ ማ ወደዐከ አይ ማ ተረከከ አዩሃ ረሱሉ ረቡክ፣ ጌታ እኮ አንተ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም አልተወህም። ማ ወደዐከ ረቡከ ማለት ጌታህ እኮ አልተወህም አንተን። ወማ ቀላ አይ ወማ ቀላከ ማለት ነው። ወማ ቀላ ማለት አይ ማ አብገደከ አልጠላህም፣ ጌታ አልተወህምም አልጠላህምም። ወሕዩ ተቋርጦ በዛው አይቀርም፣ ይቀጥላል። አልተወህም አልጠላህምም ደግሞ ጌታ ሰዎቹ እንደሚሉት አደለም፣ ሙሽሪኮቹ እንደሚሉት አደለም በጭራሽ። ማ ወደዐከ ረቡከ ወማ ቀላ። ከዛ ምን አላቸው? ወለልአኺረቱ ወለዳሩ ልአኺራ የመጨረሻይቱ ቀን ኸይሩን ለከ ሚነል ኡላ አይ ኸይሩን ለከ ሚነ ዱንያ፣ አኺራ እኮ ላንተ ከዱንያ የተሻለ ነው። እዚህ ዱንያ ላይ ያለው ጸጋ፣ ዱንያ ላይ ያለው ኒዕማ የሚቋረጥና የሚያልቅ ነው። አኺራ ላይ ደግሞ ያለው ኒዕማ ዘውታሪና የማይቋረጥ ነው። እዛ በብዙ እጥፍ የሚበልጥ ትልቅ የሆነ ድሎትና ደስታ ይጠብቅሃልና የአኺራው ህይወት ከዚህ ከዱንያው ህይወት ይበልጣል። ሊማ ፊሃ ሚን ነዒም ዳኢም አለዚ ላ የንቀጢዕ። ለምንድን ነው የአኺራ ህይወት የበለጠው ከዱንያ ከተባለ አኺራ ውስጥ የማይቋረጥ የሆነ ዘውታሪ የሆነ ጸጋ ስላለ ነው ማለት ነው። ጠይብ፣ ስለዚህ ወለልአኺረቱ የመጨረሻይቱ ቀን ህይወት ኸይሩን ለከ ላንተ ይበልጥልሃል። ባለፈውም እንዳየነው ወልአኺረቱ ኸይሩን ወአብቃ፣ አኺራ የመጨረሻይቱ ቀን ህይወት በላጭና ዘውታሪ ነው ብለን አሳልፈናል። እዚህም ጋር ያንኑ ነው እየደገመልን ያለው። ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ አኺራ ላንተ ይበልጥልሃል ከዚች ከመጀመሪያይቱ ወይም ከዱንያ ህይወት ማለት ነው። ከዛ ምን አለ? ወለሰውፈ ዩዕጢከ ረቡክ፣ ወለሰውፈ ዩዕጢከ ጌታ ይሰጥሃል። ወለሰውፈ ዩዕጢከ ረቡከ ማለት ጌታህ ደግሞ ይሰጥሃል። ፈተርዳ አንተም ደግሞ እሱ በሚሰጥህ ነገር ትወዳለህ፣ ትደሰታለህ። ስለዚህ የውመል ቂያማ አላህ ስብሓነሁ ወተዓላ እስከምትደሰት ድረስ ነው የሚሰጥህ ነው። ይሰጥሃል ብቻ አይደለም፣ አንተን ደስ እስከሚልህ ድረስ በቃ እስከሚበቃ የምትፈልገውን ነገር በሙሉ አንተን ደስ እስከሚልህ በቃ እንደው ተደስቻለሁ የምፈልገውን ነገር ሁሉ አግኝቻለሁ እስከምትል ድረስ ይሰጥሃል። የውመል ቂያማ ሰውፈ ዩዕጢከ ሚነል ኸይሪ ሐታ ተርዳ ማለት ነው። ከኸይር ነገር በሙሉ አንተን እስከምትደሰት ድረስ ይሰጥሃል። ወለሰውፈ ዩዕጢከ ረቡከ ፈተርዳ አይ ወለሰውፈ ዩዕጢከ ሚነ ተዋቢ አልጀዚል በጣም ታላቅ ከሆነ ምንዳ ጌታ ይሰጥሃል። ለከ ወሊኡመቲክ ለአንተም ለኡመቶችህም ሐታ ተርዳ ቢማ አዕጣከ ወአዕጣ ኡመተክ ለአንተም በሰጠህ ነገር ለኡመቶችህም በሰጣቸው ነገር ሁሉ እስከምትደሰት ድረስ አላህ ስብሓነሁ ወተዓላ የውመል ቂያማ ለአንተም ለኡመቶችህም ይሰጣችኋል ይላል። ጠይብ ወለሰውፈ ዩዕጢከ ረቡከ ፈተርዳ። ከዛ ምን አለ አላህ ስብሓነሁ ወተዓላ? አለም የጂድከ፣ አለም የጂድከ አላገኘህምን? የቲመን አባቱን ያጣ የቲም ህፃን ልጅ ሆነህ አላገኘህምን? ፈአዋ ከዛም ተንከባከበህ፣ ያኒ የሚንከባከብህ አካል አደረገልህ ማለት ነው። እኛ እንግዲህ ሁላችንም እንደምናውቀው ነቢዩ ሰለላሁ ዐለይሂ ወሰለም አባታቸው የሞተው እሳቸው ገና ሳይወለዱ በእናታቸው ሆድ ውስጥ ሆነው ነው።
ከዛ በኋላ እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም አባታቸውን ሳይወለዱ አጡ። እናታቸውን ከተወለዱ በኋላ የ6 ዓመት ልጅ ሆነው አጡ። ከዛ በኋላ እናታቸውን ሲያጡ እንግዲህ አቡ ጣሊብ ለዓብዱል ሙጠሊብ አያታቸው እሱ ጋር አደረጋቸውና እሱ ይንከባከባቸው ጀመር። ከዛ የ8 ዓመት ልጅ በሆኑበት ጊዜ ከ2 ዓመት በኋላ ማለት ነው አያታቸው አብዱል ሙጠሊብ እሱም ከዱንያ በሞት ተለየ ማለት ነው። ከዛ በኋላ ደግሞ አላህ ስብሓነሁ ወተዓላ አጎታቸው አቡ ጣሊብ ዘንድ እንዲሆኑ አደረገላቸው፣ አመቻቸላቸው። አቡ ጣሊብ እንግዲህ እድሜ ልኩን እስካለ ድረስ ከነቢዩ ዓለይሂ ሰላቱ ወሰላም ሲከላከል፣ ሲጠብቃቸው፣ ሲንከባከባቸው፣ ክፉ እንዳይነካቸው ሲያደርግ፣ ሲለፋና ሲከልላቸው ቆየ ማለት ነው። ምንም እንኳን አላህ ስብሓነሁ ወተዓላ ሂዳያ ባይሰጠውም እስልምናን ሳይቀበል ቢሞትም አጎታቸው አቡ ጣሊብ፣ ነገር ግን በዱንያ ላይ እያለ ነቢዩን ዓለይሂ ሰላቱ ወሰላምን ምንም ክፉ እንዲነካቸው አይፈልግም ነበር። በጣም ይንከባከባቸው፣ በጣም ከክፉ ነገር ሁሉ በቻለው ከጎናቸው ሆኖ ይጠባበቃቸው ነበረ። ይህ ሁሉ ግን የአላህ ስብሓነሁ ወተዓላ እንክብካቤ ነው። አላህ ስብሓነሁ ወተዓላ ነቢዩን ክፉ እንዳያገኛቸው መጥፎ ነገር እንዳይነካቸው ሲል ያመቻቸላቸው የሆነ እንክብካቤ ነው። አንዴ በአያታቸው አንዴ ባጎታቸው እያደረገ ማለት ነው። እና አለም የጂድከ የቲመን የቲም ሆነህ አባቱን ያጣ ህፃን ልጅ ሆነህ አላገኘህምን? ፈአዋ ከዛም ደግሞ አንተን የሚንከባከብህን ሰው አላመቻቸልህም አላደረገልህምን? እያላቸው ነው አላህ ስብሓነሁ ወተዓላ። ለቀድ ወጀደከ አግኝቶሃል በእርግጥም አላህ ስብሓነሁ ወተዓላ ሰጊረን ቀድ ማተ ዐንከ አቡክ አባትህ የሞተብህ ህፃን ልጅ ሆነህ አግኝቶሃል አላህ ስብሓነሁ ወተዓላ። ፈጀዐለ ለከ መእዋ መጠጊያም አድርጎልሃል አላህ ስብሓነሁ ወተዓላ መከለያም አድርጎልሃል። ሐይቱ ዐጠፈ ዐለይከ ጀዱከ ዓብዱልሙጠሊብ አያትህ ዓብዱልሙጠሊብ ለአንተ አዝኖልህ እንዲንከባከብህ አላህ አድርጎልሃል። ይህ የአላህ ፈድል ነው፣ የአላህ እንክብካቤ ነው። አያትህ ዓብዱልሙጠሊብ አዝኖልህ መንከባከቡ፣ አንተን አስጠግቶ የሚያስፈልግህን ነገር ሁሉ ማድረጉ ይሄ የአላህ ስብሓነሁ ወተዓላ ለአንተ ያደረገልህ እንክብካቤ ነው። ثم عمك አቡ ጣሊብ ከዛም ደግሞ አያትህ አብዱልሙጠሊብ በሞተ ጊዜ አጎትህ አቡ ጣሊብም ሲንከባከብህ ኖሯል። ይህ የአላህ ስብሓነሁ ወተዓላ ኒዕማ ነው፣ የአላህ ጸጋ ነው፣ የአላህ እንክብካቤ ነው። እሱ እኮ ነው ይሄን ያመቻቸልህ። አንዴ አያትህ ስር አንዴ አጎትህ ስር ሲንከባከቡህ እንድትኖር ያመቻቸልህና ያደረገልህ እኮ ጌታ አላህ ስብሓነሁ ወተዓላ። አለም የጂድከ የቲመን የቲም ሆነህ አላገኘህምን? ፈአዋ ከዛም የሚንከባከብህንም አካል አላመቻቸልህምን? ከዛስ ምን አላቸው? ወወጀደከ ዳለን። ወወጀደከ ዳለን ማለት ምን ማለት ነው? አይ ወጀደከ አሁንም አገኘህ፣ ዳለን ቁርአንንና ኢማንን የማታውቅ ሆነህ አገኘህ ማለት ነው። ያኔ በፊት ላይ ቁርአን ምን እንደሆነ አታውቅም ነበር። ማ ኩንተ ተድሪ መል ኪታብ ወለል ኢማን እንዳለው አላህ ስብሓነሁ ወተዓላ። ከዚህ በፊት ቁርአን ምን እንደነበረ አታውቅም ነበር። ኢማንም ምን እንደሆነ አታውቅም ነበር። ከዛ በኋላ ግን አላህ ስብሓነሁ ወተዓላ ፈዐለመከ ማ ለም ተኩን ተዕለም ከዚህ በፊት የማታውቀውን ነገር እንድታውቅ አደረገ። ወአንዘለ ላሁ ዐለይከ አልኪታበ ወልሕክመህ እንዳለው አላህ ስብሓነሁ ወተዓላ ሱረት አልዐንከቡት ላይ፣ ሱረት ኒሳ ላይ ማለት ነው። አላህ በአንተ ላይ ቁርአንንና ሱናን አወረደ። በዚሁ አጋጣሚ ትናንት አንድ የተጠየቅኩት ጥያቄ ነበር። ሱና ወይም ሐዲስ መለኮታዊ ንግግር ወይም መለኮታዊ ቃል ነው ብለን ነው የምንቀበለው የሚል ጥያቄ መጥቶልኝ ነበር። ለዚህ ጥያቄ መልሱ ምንድን ነው? ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም የተበተ ወይም የተገኘ የጸደቀ መሆኑ ሰነዱ ተጠንቶ ትክክለኛ መሆኑ ከተረጋገጠ ሐዲስ የአላህ ስብሓነሁ ወተዓላ መልእክት ወይም በወሕይ አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም የወረደላቸው ንግግር መሆኑን ልናውቅ ይገባል። ሐዲስ ሲባል ነቢዩ ዐለይሂ ሰላቱ ወሰላም በሸሪዓ ላይ ያስተላለፏቸው ሐዲሶች በሙሉ፣ የነቢዩ ንግግሮች በሙሉ የአላህ ትእዛዞች ናቸው፣ የአላህ መልእክቶች ናቸው። ለዛ ነው አላህ ስብሓነሁ ወተዓላ ወአንዘለ ላሁ ዐለይከ አልኪታበ ወልሕክመ አላቸው። አላህ በአንተ ላይ አውርዷል ምንን? አልኪታብ አይ አልቁርአን፣ በአንተ ላይ ቁርአንን አላህ አውርዷል። والحكمة ሐዲስን ሱናንም እንደዚሁ በአንተ ላይ አውርዷል ማለት ነው። ሱናንም በአንተ ላይ አውርዷል ማለት ነው። والقاعدة المتقررة عند العلماء أي المفسرين ዑለሞች ዘንድ ደግሞ የጸደቀች መርህ አለች። ምንድናት እሷ? إذا قرنت الحكمة بالكتاب في مقام الإنزال فالمقصود بها السنة. أعيد القاعدة يا جماعة، خذوا هذه القاعدة. إذا قرنت الحكمة بالكتاب في مقام الإنزال فالمقصود بها السنة، أي فالمقصود بالحكمة السنة. الحكمة የምትል ቃል ኪታብ ከሚለው ቃል ጋር ተቆራኝታ ከመጣች ቁርአን ላይ أنزل ወይም إنزال ማውረድ በሚል سياق ውስጥ አወረድንልህ በአንተ ላይ አወረድን በሚል አንቀጽ ውስጥ الحكمة የምትለው ቃል الكتاب ከሚለው ቃል ጋር ተቆራኝታ ከመጣች ሱና ነው የሚታሰበው ሕክማ በሚለው ቃል። ይሄ ዑለሞች ዘንድ የጸደቀ መርህ ነው። እሺ ሁላችንም ልንይዘው ልናውቀው ይገባል። ስለዚህ ሐዲስ ወይም ሱና ትክክለኛ ከነብዩ የጸደቁ ሐዲሶች በሙሉ በወሕይ አማካኝነት አላህ ስብሓነሁ ወተዓላ በነብዩ ላይ ያወረደው እንጂ ከራሳቸው ፈጥረው ያወሩት ነገር አይደለም። መለኮታዊ ቃል መሆኑን ልናውቅ ይገባል ሁላችንም። አላህ ስብሓነሁ ወተዓላም እንደነገረን ሱረቱ ነጅም ላይ ምን ብሏል? ወማ የንጢቁ ዐኒል ሀዋ፣ ነቢያችንን ነው ዓለይሂ ሰላቱ ወሰላም፣ ከስሜቱ ከሀዋው አይናገርም። በደመ ነፍስ አይደለም ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት። ሙሐመድ የኔ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ማ የንጢቁ ዐኒል ሀዋ ከስሜቱ አይደለም የሚናገረው። إن هو أي ليس هو إلا وحي يوحى፣ የሚናገራቸው ንግግሮች በሙሉ በወሕይ አማካኝነት የመጡለት እንጂ ከራሱ ከስሜቱ የሚናገራቸው ንግግሮች አይደሉም ሲል አላህ በቁርአን ላይ አስረግጦ ነግሮናል። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም ያገኘናቸው ሐዲሶች በሙሉ መለኮታዊ መልእክቶች ናቸው እንጂ ከራሳቸው በደመ ነፍሳቸው የተናገሩት ንግግር አይደለም የነቢዩ ሰለላሁ ዐለይሂ ወሰለም። እውነት ነው፣ ቁርአን ስንቀራው በእያንዳንዱ ሐርፍ አጅር ይቆጠርልናል። ሐዲስን ስናነብ እንደ ቁርአኑ እንደዚህ በእያንዳንዱ ሐርፍ 10 ሐሰና ይታሰባል ባንልም ማለት ነው። ነገር ግን ይሄ ደግሞ ምንም እንትን የለውም። ሐታ ሐዲስ አልቁድሲ ራሱ ቢሆን፣ ሐዲስ አልቁድሲ አሁን ምናልባት የማታውቁ ከሆናችሁ የአላህ ስብሓነሁ ወተዓላ ንግግር ነው። ሐዲስ አልቁድሲም ማለት ነው። አልሐዲስ አልቁድሲ የሚባል አለ። የአላህ ንግግር ነው። ነገር ግን እንደ ቁርአን ብናነበው ወይም ብንቀራው በእያንዳንዱ ሐርፍ 10 ሐሰና አያስገኝም። ግን የአላህ ንግግር ነው። ሐዲስም በዛው ልክ ሐዲስም ከአላህ ስብሓነሁ ወተዓላ በወሕይ አማካኝነት ለነብዩ የመጣላቸው ነው። ቁርአን ደግሞ እሱም የአላህ ቃል ነው። ግን ቁርአን ለየት የሚያደርገው ስንቀራ በእያንዳንዱ ፊደል ምን አለው? 10 ሐሰና ይታሰብልናል። ይሄ ሁሉም ሰው የሚያውቀው ጉዳይ ነው። እና ምን ልላችሁ ፈልጌ ነው፣ ሐዲስ ኢንካር የሚያደርጉ ሰዎች ዛሬ ላይ፣ ሐዲስን አንቀበልም የሚሉ ሰዎች ዛሬ ላይ፣ ከዚህም እንግዲህ በፊት እነሱ ያው በእርግጥ አሁን የመጡም ብቻ አይደሉም ቆይተዋል። ግን እንደነዚህ አይነት ሰዎችን ልትጠነቀቋቸው ይገባል ልላችሁ ፈልጌ ነው። ሐዲስ አላህ ስብሓነሁ ወተዓላ በነቢያችን ላይ ያወረደው ነው። وأنزلنا عليك الكتاب أي وأنزل الله عليك الكتاب والحكمة፣ አላህ በአንተ ላይ ቁርአንንና ሱናን አውርዷል። وعلمك ما لم تكن تعلم፣ ከዚህ በፊትም የማታውቅ የነበርከውን ሁሉ አሳውቆሃል። وكان فضل الله عليك عظيما ይላቸዋል አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ ነቢያችንን። አላህ በአንተ ላይ የዋለው ትሩፋት ወይም ውለታው ከፍተኛ ነው ይላቸዋል። طيب على كل حال ووجدك ضالا ማለት አይ ከዚህ በፊት አንተ ቁርአንንም ምን እንደሆነ የማታውቅ ነበርክ፣ ኢማን የሚባለውም ነገር ምን እንደሆነ የማታውቅ ነበርክ። ከዛ በኋላ ግን አላህ ቁርአንንም አሳወቀ፣ ኢማኑንም አላህ ስብሓነሁ ወተዓላ አሳወቀህ፣ ልብህም ውስጥ አስገባለህ። ፈሀዳ ማለት መራህ፣ ቀጥተኛውን መንገድ አሳየህ፣ ቁርአኑንም አሳወቀህ፣ ኢማኑንም ልብህ ውስጥ አስገባለህ ማለቱ ነው። ወወጀደከ ዳለን ፈሀዳ ማለት አይ ወወጀደከ ጌታህ አላህ ስብሓነሁ ወተዓላ አግኝቶሃል። ላ ተድሪ መልኪታብ ቁርአን ምን እንደሆነ የማታውቅ ሆነህ አገኘህ። ወለል ኢማን ኢማንም ምን እንደሆነ የማታውቅ ሆነህ አገኘህ። ፈዓለመከ ሚን ዛሊከ ማ ለም ተኩን ተዕለም፣ ፈዓለመከ አሳወቀህ።
ከዚህ በፊት የማታውቀውን ነገር ሁሉ እንድታውቅ አደረገህ ማለቱ ነው። ፈሀዳ ሲል መራህ፣ አሳወቀህ፣ አሳየህ ትክክለኛው መንገድ። ቁርአኑንም እንድታውቅ አደረገ፣ ኢማኑንም አስገባልህ ልብ ውስጥ። ከዛ ምን አለ? ወወጀደከ አሁንም አገኘህ አላገኘህምን ነው ጥያቄው። ወወጀደከ ዓኢለን ፈአግና፣ ወወጀደከ ዓኢለን ድሃም ሆነህ አገኘህ፣ ፈአግና ከዛም ሀብታም አደረገ፣ አብቃቃህ። አላህ ስብሓነሁ ወተዓላ ከሰዎች እጅ የሰው እጅ እንዳታይም አደረገህ፣ አብቃቃህ። ጌታህ መጀመሪያ ድሃ ሆነህ አግኝቶ ከዛም ሀብታም አደረገህ ወይም እንድትብቃቃ አደረገህ። ስለዚህ እያንዳንዱ ይሄ እንግዲህ አላህ ስብሓነሁ ወተዓላ ለነቢዩ የዋላቸውን ጸጋዎች እየዘረዘረ ነው። አለም የጂድከ የቲመን ፈአዋ፣ አባቱን ያጣ የቲም ሆነህ አግኝቶህ እንክብካቤ የምታገኝበትን ሁኔታ አላመቻቸልህምን? ወወጀደከ ዳለን ፈሀዳ፣ ቁርአንና ኢማን ምን እንደሆነ የማታውቅ ሆነህ ከዛ በኋላ አላስተማረህምን? አልመራህምን? ወወጀደከ ዓኢለን ፈአግና፣ ድሃም ሆነህ አግኝቶህም ሀብታም አላደረገህም፣ እንድትብቃቃ አላደረገህምን? እያለ አላህ ስብሓነሁ ወተዓላ ነቢዩ ላይ የዋላቸውን ጸጋዎችና በረከቶቹን ከዘረዘረ በኋላ ምን አላቸው? ፈአመ ልየቲመ፣ እዚህ ጋር ወወጀደከ ፈቂረን ድሃ ሆነህ አገኘህ፣ ፈአግናክ አብቃቃ። ፈአመ ልየቲመ ፈላ ተቅሀር፣ የቲም የሆነን ልጅ ቡሉግ ደረጃ ላይ ከመድረሱ አቅመ አዳም ደረጃ ላይ ከመድረሱ በፊት አባቱን ያጣ ነው የቲም የሚባለው ብለናል ከዚህ በፊት። የቡሉግ ደረጃ ላይ ቡሉግ ላይ ከመድረሱ በፊት አባቱን ያጣ የቲም ይባላል ብለናል። ፈአመ ልየቲመ የቲምንማ ፈላ ተቅሀር አይ ፈላ ቱሲእ ሙዓመለተሁ ከሱ ጋር ያለህን ሙዓመላህን አታበላሽ፣ መጥፎ አታድርግ፣ አታዋርደው፣ አታሳንሰው። ተማም በበደልም እንደዚሁ ደግሞ ገንዘቡን አትውሰድበት፣ ሐቁን አትቀማው። አባቱን ስላጣ የቲም ስለሆነ አሳንሳ አዋርደህ ትንሽ አድርገህ አትመልከተው ነው። ፈአመ ልየቲመ የቲምን ፈላ ተቅሀር አታዋርደው፣ አታሳንሰው፣ አትበድለው፣ ሐቁን የሚገባውን ድርሻውን አትውሰድበት። هذا هو فلا تقهر فلا تسئ معاملة من فقد أباه في الصغر በህፃንነቱ አባቱን ያጣን ልጅ አታሳንሰው፣ ولا تذله አታዋርደው፣ ትንሽ አታድርገው፣ አትበድለው ነው። ከዛ ምን አለ? وأما السائل ጠያቂንም ደግሞ فلا تنهر አታመናጭቅ፣ ጠያቂንም አታመናጭቅ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያደርጋሉ ሳይሆን ይሄ ያው ትምህርት ነው። አላህ ስብሓነሁ ወተዓላ ትምህርት እየሰጠን ነው። እሳቸውን ብቻ ሳይሆን ለኡመቶቻቸው ትምህርት እንዲሆን ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነት ነገር ያደርጋሉ ተብሎ አይጠበቅም። እሺ አሀ ነቢዩ የቲምን ይበድሉ ነበር ማለት ነው እንዳትሉ፣ የሚጠይቃቸውን ሳያመናጭቁ ነበር ማለት ነው። እንደዚህ አይነት ስሜት እንዳይሰማችሁ፣ እንደዛ እንዳይመስላችሁ። እንዲህ አይነት ነገር ላይ ተገኝተው ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ሓሻ። ነገር ግን ይሄ ለኡመቶቻቸውም ትምህርት ይሆን ዘንድ ለሁላችንም ስለሆነ ኺጣቡ ይሄ ለእኛም ስለሆነ እኛ የቲሞችን የአባታቸውን ያጡ ህፃናቶችን መንከባከብ፣ ለነሱ ማዘን፣ ለልጆቻችን ከምናደርገው ነገር ለነሱ ማድረግ፣ እንደ ልጆቻችን ልናያቸው ነው እንጂ የሚገባው ልናሳንሳቸው፣ ልናዋርዳቸው፣ ልንንቃቸው፣ ልንበድላቸው እንደማይገባ ትምህርት ሊሰጥን ስለፈለገ ነው አላህ ስብሓነሁ ወተዓላ። ጠይብ ፈአመ ልየቲመ ፈላ ተቅሀር ወአመ ሳኢለ ጠያቂንም ደግሞ ፈላ ተንሀር አታመናጭቀው፣ ካለህ ስጠው፣ ከሌለህ ደግሞ እንደው ልስልስ ባለ ቃል በሚያምር ቃል ትህትና በተሞላበት ቃል አላህ ይስጥህ በለው፣ ወይ ደግሞ ሌላ ጊዜ እሰጥሃለሁ አሁን የለኝም በለው እንጂ ሂድ ከዚህ ምናምን እያልክ አታመናጭቅ። ለእኛ ነው መልእክቱ ያ ጀማዓ። የሚጠይቅን ሰው ጥያቄ ሲባል እንግዲህ ዱንያዊ ጉዳይ ሊሆን ይችላል የሚጠየቀው። ገንዘብ ምናልባት ገንዘብ አጥቶ ገንዘብ ፈልጎ ሊጠይቅ ይችላል። የሚበላው አጥቶ የሚበላው ሊጠይቅ ይችላል። የሚለብሰው አጥቶ የሚለብሰው ሊጠይቅ ይችላል። ብቻ የተለያዩ ዱንያን የተመለከቱ ጉዳዮችን ሊጠይቅ ይችላል። አንድ ሰው ካላችሁ ሊሰጠው የሚገባ ሰው ነው ብላችሁ ካመናችሁ፣ ያኔ ዝም ብሎ የሚሰበስብና መስራት እየቻለ አቅም እያለው ሰርቶ መብላት የሚችል ሰው ሆኖ እያለ ነገር ግን መስራትን ትቶ መለመንን ስራ አድርጎ መለመንን መርጦ ገንዘብ የመሰብሰብ አይነት ዓላማ ያለው ሰው ካልሆነና ሊረዳ የሚገባ ሰው ሆኖ ካገኛችሁት ስጡት፣ ካላችሁ ስጡት፣ እገዙት። ይሄ ጥሩ ነው። ይሄ እጅግ በጣም ትልቅ ነገር ነው። አላህ ስብሓነሁ ወተዓላ የሚወደው ነገር ነው። ሱረቱ ለይልም ላይ አይተናል ባለፈው። ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ። የሰጠ ሰው አላህ ስብሓነሁ ወተዓላ በሚወደው መንገድ ላይ ገንዘቡን ያወጣ ሰው፣ በጀነትም እውነት ያለ ሰው ለመልካም ነገሮች ጀነትን ለሚያስገቡ ነገሮች ሁሉ እናገረዋለን ብሏል አላህ። በተለያዩ የቁርአን አንቀጾች ላይ የተቸገሩ ሰዎችን የሚረዳ፣ እርዳታ ለሚፈልጉ ሰዎች ወይም ደግሞ እገዛ ለሚያስፈልጋቸው ሰዎች እገዛ የሚያደርግ ሰው ምን ያክል ትልቅ ደረጃ እንዳለው፣ አላህ ዘንድ ምን ያክል ቦታ እንዳለው፣ የውመል ቂያማም ጀነት እንደተዘጋጀለት ይሄ በብዙ አንቀጾች የተገለጸ ጉዳይ ነው። ስለዚህ ካላችሁ የሚጠይቃችሁን ሰው ስጡት፣ ከሌላችሁ ደግሞ አታመናጭቁት። ሂድ ከዚህ ምናምን አትበሉት፣ ዞር ወደዛ ዞር በል ከፊቴ ምናምን አትበሉት። በቃ አላህ ይስጥህ በሉት። ቢያንስ አላህ ይስጥህ፣ አሁን የለኝም፣ አልያዝኩም፣ ሌላ ጊዜ ሲይዝ እሰጥሃለሁ። በቃ ልቡ እሱም ደስ ነው የሚለው። በቃ እሺ እሺ ነው የሚለው። በቃ አመሰግናለሁ ብሎ ነው የሚሄደው እንጂ አይከፋውም ማለት ነው። እና እናንተ አላህ ስብሓነሁ ወተዓላ የሰጣችሁን ገንዘብ የምትሰጡት እኮ አላህ ከሰጣችሁ ገንዘብ ላይ ነው እንጂ በራሳችሁ ኃይልና ብልሃት ያገኛችሁት ገንዘብ አይደለም። ሁላችንም ይሄን ልናውቅ ይገባል። ወአቱሁም ሚማ ሊላሂ አለዚ አታኩም ነው አላህ ያለው። አላህ ከሰጣችሁ ገንዘብ ላይ ስጧቸው ነው ያለው። አላህ ከሰጣችሁ ገንዘብ ላይ ስጧቸው ነው እንጂ ከገንዘባችሁ ላይ ስጡ አይደለም እኮ። ገንዘቡ የኛ አይደለም በመሰረቱ አላህ ነው የሰጠን። እኛ መስራታችንን ማየት የለብንም። ሰርተን ማምጣታችን ምናምን አይደለም ማየት ያለብን። እንድንሰራስ ማን ነው ያስቻለን? እንዳንሰራ ማድረግ የሚችል ጌታ አይደለም እንዴ አላህ ሱብሓነሁ ወተዓላ? ኩልትፍትፍ አድርጎ ጤና አሳጥቶ ቤት ማስተኛት የሚችል ጌታ አይደለም እንዴ አላህ ሱብሓነሁ ወተዓላ? ስራውንስ በትክክል ሰርተን ገንዘቡን ማግኘት እንድንችል ያደረገን እሱ አይደለም? ስለዚህ ያገኘነውን ብናገኝ የዓለምን ገንዘብ ብንሰበስብ ይሄ ወላሂ የአላህ ፈድል ነው። አላህ የሰጠን እንጂ ከራሳችን ምንም ኃይል ኖሮን ከራሳችን ምንም ብልሃት ኖሮን ያገኘነው ገንዘብ አይደለም። ስለዚህ አንድ ያጣ የተቸገረ ሰው መጥቶ በሚጠይቀን ጊዜ ልናመናጭቀው የራሳችን ንብረት እንደሆነ እኛ እንደሆን ባለስልጣኖቹ ይህን ገንዘብ ያመጣነው በራሳችን ኃይልና ብልሃት እንደሆነ አስበን የተቸገረን ሰው ልናመናጭቅ፣ መጥፎ መጥፎ ቃል ተናግረን ልቡን ልንሰብር አይገባም። እንደዚህ ይሄ እጃችን ላይ ያለው በአካውንታችን ላይ ያለው ገንዘብ ንብረት ሁሉ የአላህ እንጂ እኛ እንዳልሆነ ልናውቅ ይገባል። በቃ አላህ ነው የሰጠን። ሰርተንም ከሆነ ያመጣነው ሰርተን እንድናመጣ አቅሙን የሰጠን አላህ ነው። እንዲህ እንድናደርግ ያስቻለን አላህ ሱብሓነሁ ወተዓላ። ሁሌ ይህንን ልናስብ ይገባል። የሚለምን ሰው የሚጠይቀን ሰው ሲመጣ ይሄ እጃችሁ ላይ ያለ ብር አላህ ጤና ባይሰጣችሁ፣ አላህ ዓፊያ ባይሰጣችሁ፣ አላህ ቅዋ ባይሰጣችሁ፣ ሰርታችሁ ማግኘት እንድትችሉ ባያደርጋችሁ፣ ይሄ ልክ የሚጠይቀውን ሰውዬ ሊያደርጋችሁ እኮ ይችል ነበር አላህ ሱብሓነሁ ወተዓላ። ይሄ የሚጠይቀው ተቸግሮ የሚጠይቀው ተቸግሮ የሚለምነውን ሰውዬ ሊያደርጋችሁ ይችል ነበር አላህ ሱብሓነሁ ወተዓላ። የተቸገረ ሰው መጥቶ በሚጠይቅን ጊዜ እኛ ልንሆን የሚገባውና ባህሪያችን ሊሆን የሚገባው እንዴት ነው? አልሐምዱሊላህ አለዚ ዓፋኒ ሚማ እብተላከ ቢሂ ወፈደለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ። አላህ አንተን ከፈተነብህ ነገር አላህ ስለጠበቀኝ፣ ልመና የሚባለው ነገር ማጣት የሚባለው ነገር ይሄ ሰው ተፈትኖበታል እንግዲህ አይደለም። አላህ ይህንን ዱንያ አሳጥቶት ሰው ፊት እንዲቆም አድርጎታል። ያ ጀማዓ ወላሂ ሀዛ አምር ሰዕብ ጅደን፣ ይሄ በጣም ከባድ ነገር ነው። ሰው ፊት ቆሞ መለመን ያኒ ሸይ ማ አድሪ ከይፍ አሲፈ በስ እጅግ በጣም ከባድ ነው። የሚለምኑ ሰዎች እና ሰው ፊት የሚቆሙ ሰዎች ናቸው የሚያውቁት ምን ያክል ክፉ ነገር እንደሆነ፣ ምን ያክል ከባድ ነገር እንደሆነ የደረሰባቸው ሰዎች ያውቁታል። ከዚህ ነገር አላህ ስለጠበቀን አላህን እያመሰገንን ነው ልንሰጥ የሚገባው እንደውም ለእነዚህ አይነት ሰዎች እንጂ ልናመናጨቃቸው፣ ልባቸውን ልንሰብረው፣ ልናስከፋቸው፣ የበታችነታቸው እንዲሰማቸው ልናደርግ አይገባም። ይሄ የሙእሚን ባህሪ አይደለም። ስለዚህ ከብዙዎች ሰዎች የምናስተውለው ነገር ግን ዛሬ ላይ የተቸገረ ሰው መጥቶ ሲጠይቃቸው ካላቸውም አመናጭቆ ይመልሱ፣ ከሌላቸውም ደግሞ ያው ልቡን የሚሰብሩ ነገሮችን ቃላቶችን ተጠቅመው ሲያስቀይሙና ሰዎችን ሲያስከፉ ይስተዋላል እና ይህ ነገር ሊሆን አይገባውም ማለት ነው። ይህ ነገር ሊሆን አይገባውም። እኛ ብልዓክስ አልሐምዱሊላህ አላህ ኃይል ሰጥቶኝ፣ ቅዋ ሰጥቶኝ፣ ጤና ሰጥቶኝ ሰርቼ ይህንን ገንዘብ ማግኘት እንድችል አድርጎኛል። ሰው ፊት እንዳልቆም አድርጎኛል አላህ ስብሓነሁ ወተዓላ። በራሴ በእጄ ሰርቼ የላቤን እንድበላ አላህ አድርጎኛል። ይህንን ጸጋ በእኔ ላይ ውሎልኛል። ይሄ የሚጠይቀኝ ሰውዬ እንዲህ ማድረግ እንዳይችል አድርጎ አላህ ፈትኖታል። ስለዚህ ከዚህ ከፈተና የጠበቀኝን ጌታዬን እያመሰገንኩ በቻልኩት ልረዳው ላግዘው ነው እንጂ ካልቻልኩም ደግሞ አላህ ይስጥህ፣ አብሽር፣ አይዞህ፣ ሌላ ጊዜ ደግሞ ሲይዝ እሰጥሃለሁ፣ አይዞህ፣ አላህ ያጠንክርህ ብለን ዱዓ አድርገንለት ሁላ በመልካም ቃል ነው ልንመልሰው የሚገባው። ለዛ ነው አላህ ስብሓነሁ ወተዓላ ወአመ ሳኢለ የሚጠይቃችሁን ሰው ፈላ ተንሀር፣ አታመናጭቁት፣ መጥፎ ቃል አትናገሩ፣ ልቡን አትስበሩት፣ የበታችነቱ እንዲሰማው አታድርጉት። ኸላስ ይህ ሰው ተፈትኗል፣ ተፈትኗል ይህ ሰው። ስለዚህ እናንተን ከዚህ ከፈተና ያራቃችሁን ከዚህ ከፈተና የጠበቃችሁን ጌታ እያመሰገናችሁ ካላችሁ ስጡት፣ ከሌላችሁ ደግሞ በትህትና መልካም ቃል ተጠቅማችሁ መልሱት ነው መልእክቱ። ስለዚህ አንዱ እንግዲህ ዱንያዊ ጉዳይ ሊሆን ይችላል የሚጠየቀው ነገር፣ ወይ ደግሞ አኺራዊ ጉዳይ ሊሆን ይችላል የሚጠየቀው። ዒልም ሊጠይቅ ይችላል። አንድ ሰው መጥቶ ዲኑን እንዲያስተምረው አንድን ሰው ሊጠይቀው ይችላል። ዲን እንዲያስተምርህም ሃይማኖቱን እንድናስተምረውም የሚጠይቅንን ሰው እንደዚሁ እምቢ ልንለው ወይ ልናመናጭቀው አይገባም። ማስተማር የምንችል ከሆነ ልናስተምረው፣ ማስተማር የማንችል ከሆነ ደግሞ ምናልባት በተለያዩ ምክንያቶች ልናስተምረው ካልቻልን ያንን ሰው በመልካም ቃል ነው ልንመልሰው የሚገባው ማለት ነው። እንደው በጣም ይቅርታ አድርግልኝ፣ ፕሮግራሞቼ በጣም የተጨናነቁ ሆነውብኝ፣ እንደው ምናልባት ሰዓት ከሌላችሁ ለምሳሌ በጣም busy ሆኜ ነው እንጂ እንደው ባቀራህና ባስተምርህ በጣም ደስ ባለኝ ነበር፣ ግን ያለሁባቸው ሁኔታዎች እንዲህ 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 ስለሆኑብኝ በጣም አስቸጋሪ ሆኖ ነው፣ እንደው አውፍ በለኝ፣ አላህ ሌላ የሚያስተምር ሰው ይወፍቅህ ምናምን ብለን በመልካም ነው ልንመልስ የሚገባው። ከቻልን ግን ማስተማር ነው አስሉ፣ እንደዛ ማድረግ ነው። طيب وأما السائل فلا تنهر أي ولا تزجر السائل المحتاج، لا تزجر السائل المحتاج ጠያቂን አታመናጭቅ ነው። እሺ وأما بنعمة ربك فحدث፣ የጌታህንም ጸጋ አላህ ስብሓነሁ ወተዓላ የዋለልህንም ጸጋ ደግሞ ጌታዬ እንዲህ ውሎልኛል እንዲህ ውሎልኛል እያልክ ጌታህን እያመሰገንክ ግልጽ አድርገው፣ የጌታህን ኒዕማ አውራ። አላህ እኮ እንዲህ አድርጎልኛል። ምናልባት ለምሳሌ አንድ ሰው አላህ የዋለለትን ኒዕማ ለሰዎች እኔ እኮ እንዲህ እንዲህ ነኝ፣ እኔ እኮ እንዲህ እንዲህ አድርጎልኛል አላህ ስብሓነሁ ወተዓላ ብሎ ቢናገር من باب شكر نعمة الله ومن باب التحدث بنعمة الله ከሆነ ይሄ ጥሩ ነው፣ ይወደዳል ማለት ነው። ነገር ግን ለሰዎች እይታ ወይ የሰዎችን ጆሮ ፈልጎበት መድሕን የሰዎችን ምስጋና እና ውዳሴ ፈልጎበት ከሆነ ይሄ መዝሙም ነው፣ ያኔ ወንጀል ይሆንበታል። ግን ለምሳሌ አንድ ሰው አላህ ስብሓነሁ ወተዓላ ቁርአን ሓፊዝ እንዲሆን አላህ ከወፈቀው ቁርአን ሓፊዝ መሆኑን ለሰዎች ቢናገር إذا كان من باب التحدث بنعمة الله አላህ ስብሓነሁ ወተዓላ ለሱ የዋለለትን ኒዕማ ከመንገር ከማውጣት ከማሳየት አንጻር ከሆነ ይሄ ከሆነ ንያው በዚህ ጥሩ ነው። ይሄ وأما بنعمة ربك فحدث ስላለ ማለት ነው። የቁርአን ሒፍዝ ደግሞ من أفضل النعم ነው። በጣም ትላልቅ ከሆኑ ጸጋዎች ውስጥ የሚመደብ ነው የጌታ ቃል ልብ ውስጥ አላህ ማስቀመጡ። ነገር ግን ሓፊዝ ነኝ ቁርአን ሐፍዣለሁ ሲል የሰዎች ጆሮ ፈልጎበት ከሆነ፣ መድሕ ፈልጎበት ከሆነ፣ እይታ ፈልጎበት ከሆነ፣ ዱንያዊ ጉዳይን ፈልጎ ከሆነ ይሄኔ በጣም የተወገዘ መጥፎ ወንጀል ነው የሚሆንበት ማለት ነው። እና وأما بنعمة ربك فحدث ማለት ጌታ በአንተ ላይ የዋለልህንም ጸጋ ደግሞ ለሱ አመስጋኝ ስትሆን ለሰዎች ንገራቸው፣ አውራቸው እንደማለት ነው። واشكر نعم الله عليك وتحدث بها የአላህን ኒዕማ አሳይ በቃ። طيب وبهذا نكون قد انتهينا من هذه السورة العظيمة። እንግዲህ አጠር ባለ መልኩ اختصار ባለው መልኩ ይችን ሱራ በዚህ መልኩ አጠናቀናል። አሁን ተመልሰን ሱራዋን እናነባለን። መጀመሪያ ላይ ይችን ሱራ ስናነብ የነበረንን ግንዛቤና አሁን ላይ ያለንን ግንዛቤ ደግሞ እናነጻጽራለን ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. طيب إن شاء الله በቅድሙና በአሁኑ መካከል እንግዲህ ልዩነት እንዳለ ተስፋ አደርጋለሁ። ተማም፣ ወደሚቀጥለው ሱራ እናልፋለን። ቀጣዩ ሱራችን ሱረቱ አሸርሕ ትባላለች። طيب نقرأ هذه السورة أيضا እናነባለን እሷንም ከዛ እናንተ ያሁኑንና ወይ በኋላውን ታነጻጽራላችሁ ኢንሻአላህ። بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب. طيب، يقول الله عز وجل في هذه السورة: ألم نشرح لك صدرك. لكن قبلها አላህ በዚች ሱራ ውስጥ ምንድን ነው የሚነግረን ወይም የዚች የሱራ ግቦቿ ምንድን ናቸው የሚሉትን እናያለን። من مقاصد السورة ከሱረቱ ሸርሕ ግቦች ወይም ዓላማዎች ውስጥ ذكر إتمام منة الله على نبيه صلى الله عليه وسلم አላህ ስብሓነሁ ወተዓላ ጸጋውን በረከቱን በነቢዩ ዓለይሂ ሰላቱ ወሰላም ላይ እንዳሟላ ትጠቅሳለች። በምን መልኩ? ቢዘዋል ልገሚ ሀሳብ ጭንቀታቸውን በማስወገድ፣ ወልሐረጅ ወልዑስሪ አንሁ በቃ ችግሮችን፣ ከባድ ነገሮችን፣ ጭንቀታቸውን አላህ ስብሓነሁ ወተዓላ ከሳቸው ላይ በማስወገድ ጸጋውንና በረከቱን በሳቸው ላይ እንዳሟላ ትነግረናለች ማለት ነው እቺ ሱራ። ወማ ዩጂቡ ዛሊክ እንዲሁም ደግሞ ይሄ ሐሳብና ጭንቀት ችግር ምናምን የሚያመጡ ነገሮችንም አላህ ከሳቸው ላይ እንዳስወገደና በዚህ መልኩ ጸጋውን በሳቸው ላይ እንዳሟላ ትጠቅስልናለች ማለት ነው። ጠይብ የቁሉ ላሁ ዐዘ ወጀል አለም ነሽረሕ ለከ ሰድረክ። አለም ነሽረሕ ለከ ሰድረክ ምን ማለት ነው? አላህ ስብሓነሁ ወተዓላ አለም ነሽረሕ ለከ ሰድረክ፣ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙሁ ዐለይህ ልብህን ሰፊ ያላደረግልህምን ይላችኋል። አለም ነሽረሕ ለከ ሰድረክ ልብህን ሰፊ ያላደረግልህምን ምን ማለት ነው ይሄ? ያዕኒ ልብህን ሰፊ ማድረግ ማለት መለጠጥ ማለት አይደለም። ወይ ደግሞ ይሄ ዝም ብሎ ኦርጋኑ ልብ የሚባለውን ክፍል በጣም ማስፋት ምናምን ማለት አይደለም። አላህ ስብሓነሁ ወተዓላ አለም ነሽረሕ ለከ ሰድረክ ማለቱ ለቀጥተኛው መንገድ ለኢማን፣ እውነትን ለማወቅ በእውነትም ለመስራት፣ ዳዕዋ ለማድረግ፣ የነብይነትንም ኃላፊነት ለመሸከም እነዚህን ነገሮች ማድረግ እንድትችል ልብህን ሰፊ አላደረግንልህም ወይ ማለቱ ነው አላህ ሱብሓነሁ ወተዓላ። ተማም። ስለዚህ አለም ነሽረሕ ለከ ሰድረክ ሲል እነዚህን መልካም ነገሮችን ለሂዳያ ለቀጥተኛ መንገድና ለኢማን ልብህን ሰፊ አላደረግነውም ወይ? ይህን ነገር ሁሉ መቀበል እንዲችል አላደረግንልህም ልብህ? እውነትን ማወቅ እንድትችል እውነትንም ለማወቅ ልብህ ሰፊ እንዲሆን አላደረግንልህምን? በነገራችን ላይ ልባቸው ሰፊ ያልሆኑ ሰዎችና ልባቸው ጠባብ የሆኑ ሰዎች፣ ልባቸው ቆሻሻ የሆኑ ሰዎች እውነትን ለማወቅ አይገሩም። አስተውለናል፣ ብዙ ጊዜ አስተውለናል አይደለም? ሌሎች የእምነት ተከታዮችን ለምሳሌ ብንወስዳቸው የሌላ እምነት ተከታዮች የእስልምና ሃይማኖትን እውነት፣ የቁርአንን እውነት፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እውነት፣ የነቢይነታቸውን የአላህን ጌትነትና የነቢያችንን ዓለይሂ ሰላቱ ወሰላም ነብይነት የሚያረጋግጡ እውነቶችን ለመስማት ሁላ ዝግጆች አይደሉም። ለምን? ለመስማት ራሱ ዝግጆች አይደሉም። ልባቸው ጠባብ ስለሆነ፣ ልባቸው ጠባብ ስለሆነ ነው። ስለዚህ አላህ ስብሓነሁ ወተዓላ ልቡን ያሰፋለት ሰው እውነትን ለማወቅ ዝግጁ ይሆናል። ተግባባን? እውነትን ለማወቅ ዝግጁ የሚሆን ሰው ልቡ ሰፊ ነው። ስለዚህ አላህ ስብሓነሁ ወተዓላ ለሂዳያ ለመመራትና ለቀጥተኛ መንገድ ልብህን አስፍተንልሃል። ኢማን የሚባለው ነገር ልብህ ውስጥ ደግሞ እንዲቀመጥ ተመቻችቶ ልብህን አስፍተንልሃል። እውነትንም ማወቅ እንድትችል እውነትንም ለማወቅ ዝግጁ እንድትሆንና እውነትንም ለማወቅ ጉጉ እንድትሆንም ልብህን ሰፊ አድርገንልሃል። ባወቅከውም እውነት ደግሞ መስራት እንድትችልም ልብህን አስፍተንልሃል። ዳዕዋ ማድረግ የሚባለው ነገር አሁን ምናልባት መከራዎች፣ ችግሮች ምናምን አሉ አብረው ተከትለውት የሚመጡ ዳዕዋ በማድረግ ላይ ያን ሁሉ መቋቋም እንድትችልም እንደዚሁ ልብህን ሰፊ አድርገንልሃል። የነብይነት ኃላፊነት የአንድ ነቢይ ኃላፊነት ቀላል ኃላፊነት አይደለም። በጣም ከባድ ኃላፊነት ነው። ብዙ ችግር አለ፣ ብዙ መከራ አለ። ይሄን ሁሉ መቋቋም እንድትችል ልብህን ሰፊ አድርገንልሃል ነው አላህ ስብሓነሁ ወተዓላ። አለም ነሽረሕ ለከ ሰድረክ፣ ልብህን ሰፊ አላደረግንልህም ምን ለእነዚህ ሁሉ ነገሮች? ጠይብ ምን ይላል? ለቀድ ሸረሐ አላሁ ለከ ሰድረከ፣ ልብህን አላህ ስብሓነሁ ወተዓላ አስፍቶልሃል። ፈሐበበ ኢለይከ ተለቂ ልወሕይ፣ ወሕይ የሚባለውን ነገር መቀበል እንድትወድ አላህ አድርጎሃል። ወሕይ የሚባለውን ነገር እንድትወድም አላህ አደረገህ ልብህን ሰፊ አድርጎ። የነብይነትን ኃላፊነት መሸከም እንድትወድ ለሱም ዝግጁ እንድትሆን አላህ አደረገህ ማለት ነው። አለም ነሽረሕ ለከ ሰድረክ ወወደዕና ዐንከ ዊዝረክ። እንግዲህ ይሄ ሁላችሁም እንደምታውቁት አላህ ስብሓነሁ ወተዓላ የነቢያችንን ልብ ማስፋቱ ይሄ በግልጽ የሰማነው ነገር አለ፣ የተዘገበልን ነገር አለ። ነቢያችን ዓለይሂ ሰላቱ ወሰላም በህፃንነታቸው ከልጆች ጋር እየተጫወቱ በነበረበት ሰዓት ጅብሪል ዓለይሂ ሰላም መጥቶ ምን አድርጓል? ልባቸውን ቀዶ አውጥቶ እሷ ላይ የነበረችዋን ቆሻሻ በዘምዘም ውሃ አጥቦ ከዛስ ከወርቅ የሆነ ጥስት ይዞ መጥቶ በዛ በወርቅ ጥስት ሙሉውን ደግሞ ኢማንና ጥበብ ሕክማ ሙሉ ነበረ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ራሳቸው ነግረውናል። ነቢዩ ራሳቸው የነገሩን ነው። ይሄ በወርቅ ጥስት ኢማንና ሕክማ የተሞላ የወርቅ ጥስት ይዞ መጥቶ ልቤ ውስጥ አፍስሶታል ብለዋል ጅብሪል ዓለይሂ ሰላም። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ልብ ተቀዶ ልባቸው ወጥቶ እሷ ላይ የሆነች ቆሻሻ ነበረችና ሸይጣን አንተን ለመጎትጎት ወይም መልካም ከሆኑ ነገሮች አላህ ከሚፈልጋቸው ነገሮች ወደኋላ ለማስቀረት ወይ ደግሞ አላህ የሚያስቆጡና አላህ የማይፈልጋቸውን ነገር ለማሰራት ይቺ ናት የእሱ እድል። ልብህ ላይ እቺ ያለች እቺ ቆሻሻ የሸይጣን እድል ናት። ካንተ ሸይጣን ካንተ በኩል በዚች በቆሻሻ ምክንያት ነው የሚያገኝህ። ያኔ ከመልካም ወደኋላ የሚያደርግህ መጥፎ ላይ ደግሞ የሚገፋፋህ ብሎ ጅብሪል ነግሯቸው ነቢዩን ዓለይሂ ሰላቱ ወሰላም ያችን አጥቦላቸው በዘምዘም ውሃ አጥቦ ልባቸውን ጽድት ካረገው በኋላ መልሶ ልባቸውን አስገብቶ ልባቸውን እንዳልኳቸው አሁን በጥስት በወርቅ የወርቅ የሆነ ጥስት ላይ ኢማንና ሒክማ ተሞልቶበት ያንን ኢማንና ሒክማ በዛ በሙሉ በጥስት ሙሉ የነቢዩ ዓለይሂ ሰላቱ ወሰላም ልብ ውስጥ ካፈሰሰው በኋላ ከዛ ልባቸውን ሰፋላቸው ማለት ነው። ሐታ አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ኻዲሙ ረሱሊላህ የነቢያችን ኻዳም የሆነው አነስ እኔ ልባቸው የተሰፋበትን ምልክቱን ሁላ አየው ነበር ይላል። ሱብሓነላህ፣ ልባቸው የተሰፋበትን ምልክቱን ሁላ አየው ነበር ይላል። ጅብሪል ዓለይሂ ሰላም የሰፋውን ማለት ነው። የነቢያችንን የስፉን ምልክት ሁላ አየው ነበረ ሲል ተናግሯል። ጠይብ፣ እና እንዲህ የተደረገ ልብ ታዲያ ለዚህ ሁሉ ነገር የተዘጋጀና የሰፋ ቢሆን አይገርምም ማለት ነው። አያቸው አላህ ስብሐነሁ ወተዓላ በዚህ መልኩ የነቢያችን ልብ ሰፊ እንዲሆንና ለእነዚህ ቅድም ላልናቸው ነገሮች ሁሉ ዝግጁ እንዲሆን አድርጎታል ነው። ስለዚህ አላህ አለም ነሽረሕ ለከ ሰድረክ፣ ልብህን አላሰፋንልህም ወይ አላቸው። ወወደዕና ዐንከ ዊዝረክ ማለት አይ ሐጠጥና ዐንከ ኢስመክ፣ بمعنى ካንተም ላይ ደግሞ ወንጀልህን አራገፍንልህ ማለቱ ነው። ወወደዕና ዐንከ አይ ካንተ ላይ አስወገድን አወረድን፣ ዊዝረክ አይ ኢስመክ ማለት ነው። ወንጀልህንም አወረድንልህ፣ ወንጀልህን ማርንልህ ማለቱ ነው። አላህ ገፈርና ለከ ዘንበክ ማለቱ ነው። ወወደዕና ዐንከ ዊዝረክ ማለት አይ ገፈርና ለከ ዘንበክ፣ ወንጀልህንም ደግሞ ማርንልህ። ጠይብ፣ ሐጠጥና ዐንከ አልኢስም ማለት ወንጀልህን አስወገድንልህ አወረድንልህ ማለቱ ነው። የትኛውን ወንጀል? አለዚ አንቀደ ظህረክ፣ አለዚ አንቀደ ظህረክ፣ ያ ወገብህን ያደከመ የሆነ፣ ለወገብህ በጣም ከብዶህ የነበረ፣ ሸክሙ በጣም ከብዶህ የነበረውን ወንጀልህንም አወረድንልህ። ከመክበዱ የተነሳ ወገብህን ሊሰብረው የደረሰ የሆነውን ወንጀልህንም ምረንልሃል ከነብይነትህ በፊት ማለት ነው። ጠይብ፣ አለዚ አትዓበከ ያ ያደከመህ የሆነ፣ አለዚ አንቀደ ظህረክ ማለት አይ አለዚ አትዓበከ ያ ያደከመህ የሆነ፣ ሐታ ካደ አን የክሲረ ظህረክ ወገብህን ሊሰብረው እስከሚደርስ ድረስ ያደከመህ የሆነንም ወንጀል ምረንልሃል፣ አውርደንልሃል። የወንጀልን ሸክም ከወገብህም ላይ አውርደንልሃል ማለቱ ነው አላህ ስብሓነሁ ወተዓላ። ከዛ ምን አለ? ወረፈዕና ለከ ዚክረክ፣ ወረፈዕና ለከ ዚክረክ፣ አይ ያንተን ስምህንም ከፍ አደረግነው፣ ደረጃህንም ከፍ አደረግነው፣ ስምህንም ከፍ አደረግነው። ረፈዕና ዚክረከ ሪፍዓተን ዐዚመ፣ ያንተን ስም በጣም ከፍ አደረግነው፣ ደረጃህንም ታላቅነት ክብርህንም ከፍ አደረግነው። በሰዎችም መካከል በመልካም እንድትወሳ አደረግን። እኔ አልጠራም አብረኸኝ የምትጠራ ቢሆን እንጂ ይላል አላህ ስብሐነሁ ወተዓላ። አላሁ አክበር። ረፈዕና ለከ ዚክረክ ያኒ ስምህን በጣም ከፍ አደረግነው፣ ቦታህን ደረጃህን ከፍ አደረግነው። እኔ በተወሳሁ ቁጥር አብረኸኝ ትወሳለህ። እንደምታውቁት አንድ ሰው ሐታ የእስልምና ሸሃዳ እንኳን በሚቀበልበት ጊዜ ሙስሊም ያልሆነ ሰው ወደ እስልምና ሲገባ እንዴት ነው የሚለው? አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ስለዚህ የአላህ ስም ተጠቅሶ የነቢያችን ስም አይቀርም ብዙ ጊዜ ማለት ነው። እና በብዙ ቦታዎች ላይ ሐታ አዛንም ሲደረግ እንደዚሁ አሽሀዱ አን ላ ኢላሃ ኢለላህ ከተባለ በኋላ አሽሀዱ አነ ሙሐመደን ረሱሉላህ ይባላል። በቀን ውስጥ እኛ ስንት ጊዜ ነው ምንሰግደው? ያ ጀማዓ ስንቴ ነው ምንሰግደው? እንደ ዋጅቡን ብቻ ካልን 17 ረክዓ እንሰግዳለን በቀን አይደል? እያንዳንዷ ተሸሁድ ላይ በቀን በአምስቱም አውቃት ሰላቶች ላይ ተሸሁዱ ላይ ምን እናመጣለን? በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት እናወርዳለን አይደለም? የነቢዩን ስም በቀን ስንት ጊዜ ነው የምናወሳው? እንግዲህ ይህ ሲባል ግን አንድ ትኩረት ሊደረግ የሚገባው ነገር አለ። አንዳንድ ጉሉው ያለባቸው ሰዎች፣ ድንበር ማለፍ የሚባል ነገር የሚስተዋልባቸው ሰዎች የነቢዩ ስም ከፍ ተደርጓል። በየሰላታችን ውስጥ እንጠራቸው የለም እንዴ? ስለዚህ ያ ረሱለላህ አልመደድ፣ ያ ረሱለላህ አጊትና፣ ያ ረሱለላህ ምናምን እያሉ አንተ የአላህ መልእክተኛ ሆይ ድረስልን፣ አግዘን፣ እርዳን። ነቢዩ ከሞቱ በኋላ እንደዚህ ማለት አይቻልም። በየሰላታችን ውስጥ እንጠራቸዋለን አይደለም ወይ የሚል ሰው ሰማሁ ባለፈው ቲክቶክ ላይ ማለት ነው። هذا ዲናችንን ካለመማር የመጣ የጅህልና ውጤት ነው። ይሄ ዲናቸውን በትክክል ባለመማራቸውና የመሀይምነት ውጤት ነው። ይሄ እኛ በየሰላቱ ውስጥ የነቢዩን ስም የምንጠራው ድረሱልን እያልን አይደለም። የነቢዩን ስም የምናነሳው ሰላት ውስጥ ዱዓ እያደረግንላቸው ነው። اللهم صل على محمد وعلى آل محمد ነው አይደለም የምንለው። ጌታዬ ሆይ በነቢዩ ሙሐመድ ላይ ወይም ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም አንተ ዘንድ ባሉ ትላልቅ መላእክቶች ዘንድ በመልካም አውሳቸው ነው እያልን ያለ ነው። ኸላስ ነቢዩ ድረሱልን፣ ነቢዩ እርዱን እያልን አይደለም እኛ ሰላታችን ውስጥ። እኔ ከየት እንደሚያመጡት ሁላ አይገባኝም አንዳንድ ጊዜ። እንደው ሰው እኮ ለአቋሙ ራሱ ለሚከተለው አቋም እንኳ ራሱ የሚደግፈው ትክክለኛ መረጃ እንኳን ይዞ ቢመጣ የሚያስኬድ ነገር ትንሽ እንደው ትንሽ የሚያወዛግብ ነገር ትንሽ እንደው ወዝገብ ሊያደርግ ይችላል ይሄንኛውን አቅጣጫ የሚባል እንኳን አይነት መረጃ ይዞ ቢመጣ ምን አለበት? በቀን ስንት ጊዜ ነው ሰላታችን ውስጥ እንኳን ነብዩን የምናነሳቸው ምንጠራቸው አይደለ እንዴ? ለምንድን ነው ነብዩን አትጥሩ የምትሉን ይላል። يا أخي انتبه፣ እኛ ሰላት ውስጥ የነብዩን ስም ስናነሳ ዱዓ እያደረግንላቸው ነው። አላህ እኮ እሳቸው መጥቶ ለአንተ ሊደርሱልህ አይችሉም። እንደውም አንተ ዱዓ እያደረግክላቸው ነው። ያ አላህ ነብዩን ሰላም አድርጋቸው። السلام عليك أيها النبي ورحمة الله وبركاته። የአላህ ሰላም በአንተ ላይ ይሁን አንተ መልእክተኛ ሆይ፣ የአላህ እዝነት በአንተ ላይ ይሁን አንተ መልእክተኛ ሆይ፣ የአላህ በረከት በአንተ ላይ ይሁን አንተ መልእክተኛ ሆይ እያልክ እኮ ነው። የአላህ ሰላም በአንተ ላይ ይሁን ማለት አሁን ቀብር ውስጥ ሆነ ጠላቶች፣ ካፊሮች፣ እስልምናን ጠሎች አዛ እንዳያደርጉህ ቀብርህን ቆፍረውም አውጥተው ሰውነትህን አካልህን አዛ እንዳያደርጉት አላህ ይጠብቅህ። ቀብርህን አላህ ይጠብቀው፣ ሸሪዓህን አላህ ይጠብቀው፣ ተከታዮችህን አላህ ይጠብቃቸው እያልን ነው ለነቢዩ ዓለይሂ ሰላቱ ወሰላም ዱዓ እያደረግንላቸው እኮ ነው። አይደለም እንዴ? ሰላት ውስጥ ብታስተውሉ ብናስተውል በደንብ አድርገን ብናስተነትን እኛ የነቢዩን ስም ሰላት ውስጥ ስናነሳ ድረሱልን ኑና እርዱን እያልናቸው አይደለም። በል ቢልዓክስ እንደውም በተቃራኒው እሳቸው ራሳቸው አላህ ስብሓነሁ ወተዓላ ሊጠብቃቸው እንደሚያስፈልጋቸው የአላህ እዝነትና ሰላም በእሳቸው ላይ እንዲሆን እንደሚያስፈልጋቸው ለእኛ ሊደርሱልን የሚችሉ አለመሆናቸውን እኮ ነው እየገለጽን ያለ ነው። እሳቸው ራሱ ከአላህ ፈላጊ መሆናቸውን ነው እየገለጽን ያለ ነው። ዱዓ ነው እያደረግንላቸው ያለ ነው። ስለዚህ ይሄ በጣም የሚያሳዝን ነገር ነው። በዚህ መልኩ ሄዶ በቀን ውስጥ ሰላት ውስጥ ስንት ጊዜ ነው የነቢዩን ስም የምንጠራው? አንተ እንዴት ብለህ ያ ረሱለላህ አልመደድ ለምን አትበል ትለኛለህ? ያ ረሱለላህ አጊትና አትበል ለምን ትለኛለህ? በጭራሽ አያስኬድም። ይሄ እንደው በጣም ያሳፍራል። ሐቂቃ በጣም ያሳፍራል። ይሄ ለገባው ሰው ጭራሽ የማይመጣና የማይመስል ነገር ነው የሚያነሱት እንዲህ አይነት ሰዎች ማለት ነው። አላ ኩሊ ሐል የነቢዩ ዓለይሂ ሰላቱ ወሰላምን ስም አላህ ከፍ አድርጎታል። በየቦታው እንዲጠቀሱ አላህ እንዲጠሩ አድርጓቸዋል። የአላህ ስም በተነሳ ቁጥር አብረው እሳቸውም እንዲወሱ አድርጓቸዋል። ጥያቄ የለውም። ይሄ ስማቸውን ከፍ አድርጎታል። ስማቸውን ከፍ ያደርገው ደረጃቸው ከፍ ስላለ ነው። ሁወ አፍደሉ ኸልቂላሂ ወሰይዱል ሙርሰሊን የታወቀ ነው። ነቢያችን ዓለይሂ ሰላቱ ወሰላም የአላህ ፍጡሮች ሁሉ የበላይ የመልእክተኞች ሁሉ የበላይ መሆናቸው ይታወቃል። እሳቸውን በአፋቸው ተናግረዋል። አነ ሰይዱ ወለዲ አደም ወላ ፈኽር፣ እኔ የአደም ልጆች ሁሉ አለቃ የበላይ ነኝ። ይህን ስል ደግሞ በኩራት አደለም እውነቱን ነው የምናገረው ብሏል። ስለዚህ ይሄ ጥያቄ የለውም፣ ግልጽ ነው። ይህ ማለት ግን የአላህ መልእክተኛ ሲቸግረን የሚደርሱልን እርዳታ ሲያስፈልገን ሊረዱን ይችላሉ ማለት ነው። አያስይዝም። ይሄ ኸላስ ደረጃቸው ከፍ ያለ ነው። ትልቅ ደረጃ አላቸው። ስማቸው ከፍ ብሏል። انتهى الأمر።
ከዚህ ማለፍ የለብንም። ለምን ድንበር እናልፋለን? ችግር ውስጥ ስትሆን ሊደርስልህ የሚችለው አላህ ብቻ ነው። አላህን ነው መጣራት። እርዳታ ካስፈለገ ሊረዳ የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። ዱንያ ላይ እርዳታ መፈለግ በሁለት ይከፈላል። እርዳታ መፈለግ በሁለት ይከፈላል። አንደኛው ሰዎች ሊረዱን በሚችሉት ጉዳይ ላይ እርዳታን መጠየቅ። ለምሳሌ እኔ አሁን እንጨት እየፈለጥኩ ለምሳሌ ቢደክመኝና እጄ ትንሽ ውሃ ነገር ቢይዝብኝ ኧረ እንደው ና አግዘኝ እርዳኝ ብለው ጓደኛዬን ምንም ችግር የለውም። ለምን? ስለሚችለው ይሄን ነገር። ሁለተኛው የሰው ልጅ ሊረዳችሁ በማይችለው ጉዳይ ላይ እርዳታ መጠየቅ ነው። አላህ ብቻ ሊረዳ በሚችለው ጉዳይ ላይ እርዳታን ሌሎችን መጠየቅ ይሄ ሽርክ ነው፣ አይፈቀድም። ይሄ ሽርክ ነው። ለዛ ነው ሱረቱል ፋቲሓ ላይ إياك نعبد وإياك نستعين፣ እርዳታችንንም ከአንተ ብቻ ነው የምንፈልገው። ያኒ ከአላህ ውጭ ሊረዳን በማይችለው ጉዳይ ላይ ማንንም አካል እርዳታ መጠየቅ የለብንም፣ አይፈቀድም። ይሄ ሽርክ ነው፣ ከእስልምና ሁላ የሚያስወጣ የሆነ ጉዳይ ስለሆነ። ነገር ግን የሰው ልጅ ሊረዳኝ በሚችለው ጉዳይ ላይ እርዳኝ ብለው ችግር የለም። ግን ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አሁን ላይ ቀብር ውስጥ ሆነው የሰው ልጅ ሊረዳኝ በሚችለው ጉዳይ ላይ ራሱ እሳቸውን እርዱኝ ማለት አይቻልም። አሁን እንጨት እየፈለጥኩ ቢደክመኝ ያ ረሱላላህ እርዱኝ ማለት አልችልም። ያ አኽዋን፣ ይሄ ልንረዳው ይገባል። ይሄ የሰው ልጅ ሊረዳችሁ በሚችለው ጉዳይ ላይ የሰው ልጅ እርዳኝ ማለት የምትችሉት بشرط أن يكون حيا قادرا، حيا حاضرا قادرا፣ በህይወት ሊኖር ይገባል። አጠገባችሁ ሆኖ ሊሆን ይገባል። ተማም እንጂ እኔ እንጨት እየፈለጥኩ እሱ አሜሪካ ወይም ሳውዲ ከሆነ ያለው እገሌ እርዳኝ ብለው አሁን እዚህ ቁጭ ብዬ ይሄም አይሆንም። አጠገቤ መኖር አለበት። ተማም፣ አጠገቤ ሊኖር ይገባል። አሁን ይህን እንጨት በመፍለጥ እንዲያግዘኝ አጠገቤ ሊኖር ይገባል። በህይወት ሊኖር ይገባል። ከሞተ ኸላስ፣ አጠገቤም ከሌለ እንዴት አድርጎ ነው ሊረዳኝ የሚችለው? ስለዚህ መጠየቅ አልችልም ይሄን ሰው እና ይሄ ትኩረት ሊደረግበት ይገባል። ወረፈዕና ለከ ዚክረክ ማለት ስምህን ከፍ አድርገነዋል፣ ደረጃህንም ከፍ አድርገነዋል ማለት ነው አላህ ስብሓነሁ ወተዓላ ለነቢያችን። ይሄ ምንም አይካድ ጉዳይ ነው። ይህ ማለት ግን ነቢዩን ድረሱልኝ እርዱኝ ማለት አይፈቀድም። ይሄንን አያስይዝም። ይሄ ሽርክ ነው፣ ልንጠነቀቅ ይገባል። ጠይብ፣ ምን ይላል? ወአዕለይና ለከ ዚክረክ፣ ስምህን ከፍ አድርገንልሃል። ፈቀድ አስበሕተ ቱዝከሩ ፊል አዛን፣ አዛን ላይ ስምህ ይጠራል። ወልኢቃማ፣ ኢቃም ላይም ስምህ ይጠራል። ወፊ ገይሪሂማ፣ ከነዚህም ውጭ በሆኑ ነገሮች ላይ ስምህ ይጠራል። ልክ ሰላት ላይ ተሸሁድ ላይ ለምሳሌ ቅድም እንዳልነው። ነገር ግን አዛንም ላይ ስማቸው ስናነሳ ኢቃምም ላይ ስማቸውን ስናነሳ ድረሱልኝ እርዱኝ የሚል መልእክት ይሰጣል? ያ ጀማዓ የለውም በጭራሽ። أشهد أن لا إله إلا الله أشهد أن محمدا رسول الله፣ خلاص ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ እኮ ነው የሚለው አይደለም እንዴ? አዛኑም ላይ ኢቃሙም ላይ። ተሸሁድ ላይ ከመጣን ደግሞ ጭራሽ እሳቸው ከአላህ ፈላጊ እንደሆኑ ነው የሚያሳየው። እኛ ዱዓ እያደረግንላቸው ነው። ስለዚህ ይሄ ነገር በደንብ በትኩረት ሊታይ ይገባል። ጠይብ፣ ከዛ ምን ይላል አላህ ስብሓነሁ ወተዓላ? ፈኢነ መዐል ዑስሪ ዩስራ፣ ፈኢነ መዐል ዑስሪ ከችግር ጋር ዩስራ ገር ነገር አለ። አይ ፈኢነ መዐ ሽደቲ ወዲቅ በጣም የጠበበና ከባድ ከሆነ ሁኔታ ጋር ምን አለ? ስሁለተን ወትሳዕን ገር ነገርና የጠበበውም ነገር ደግሞ ሰፊም በሆነ ነገር ይለወጣል ነው ባጭሩ። ሁሌ ዱንያ ስትጠብባችሁ ከዛ ከጥበት በኋላ መስፋት እንደሚመጣ፣ ነገሮች በጣም ሲከፉባችሁ፣ ሲበረቱባችሁ፣ መጥፎ ሲሆንባችሁ፣ የሚያስጨንቁ ሲሆንባችሁ፣ የሚያስቸግሩ ሲሆንባችሁ፣ ከዛ ከችግራችሁ ከመከራችሁ በኋላም ደግሞ ገር ነገርና በጣም ሰፊ የሆነ ነገር እንደሚከተለው ልናውቅ ይገባል ነው ባጭሩ።
ፈኢነ መዐል ዑስሪ ዩስራ፣ ከችግር ጋር ገር ነገር አለ፣ ከጭንቀት ጋር መፍትሄ አለ ማለት ነው። ኢነ መዐል ዑስሪ ዩስራ፣ አሁንም አላህ መልሶ ደገመው ነገሩን ለማጥበቅ። ኢነ መዐ ሽደቲ ወዲቂ ስሁለተን ወቲሳዓ፣ አሁንም ከችግርና ከመከራ ጋር ከጥበት ጋር መፍትሄና ፈረጅ ነፃ መውጣት ሰፊ ሁኔታዎች ይመጣሉ። ኢዛ ዓሊምተ ዛሊክ፣ ይህንን ካወክ ፈላ የሁለነከ አዛ ቀውሚክ፣ ሰዎች ያንተ ህዝቦች የሚያደርሱብህ መከራና ችግር አያስጨንቅህም ማለት ነው። ይህንን ካወክ ከችግር በኋላ መፍትሄ እንዳለ፣ ከጭንቀት በኋላ ነጃ መውጣት እንዳለ የምታውቅ ከሆንክ ኸላስ ይሄ ሰዎች አንተ ላይ የሚያደርሱት ችግር፣ መከራ፣ ስድባቸው፣ ምናቸው፣ ትረባቸው፣ መሳለቃቸው ምናምን ይሄ ለአንተ አያስጨንቅህም ማለት ነው እያላቸው ነው አላህ ስብሓነሁ ወተዓላ ነቢያችንን። ወላ የሱደነከ ዐን ዳዕወቲ ኢለላህ፣ ወደ አላህም ስብሓነሁ ወተዓላ ከመጣራት ወደ ትክክለኛውን መንገድ ሰዎችን ከመጥራትና ዳዕዋ ከማድረግም ሊያግድህ አይችልም ማለት ነው። የነሱ አዛ ማድረግ አንተን ለምን? ምክንያቱም የነሱ አዛ ማድረግ አንተን እነሱ በአንተ ላይ መሳለቃቸው፣ አንተን መስደባቸው፣ አንተን መተረባቸው ይሄ አዛ ነው። በእርግጥ ትክክል ሽዳ ነው፣ መከራ ነው፣ ችግር ነው ይሄ። ነገር ግን ከዚህ ችግር በኋላ ደግሞ ምን አለ? መፍትሄ አለ፣ ፈረጃ አለ። ይሄ ጭንቅ ሁላ ይሄ ችግር ሁላ ይወገዳል። ይሄ እንደዚህ እንደጠበበብህ አይቀርም፣ ይሰፋልሃል። ስለዚህ ከምንም አትቁጠረው፣ የእነሱን ችግር አዛ ማድረጋቸውን ከምንም አትቁጠረውና ዳዕዋህን ቀጥል። በአላህ መንገድ ላይ ከመጣራት ሊያግድህ አይገባም ነው ባጭሩ መልእክቱ። ስለዚህ አንድ ሰው ዳዕዋ በሚያደርግበት ጊዜ የሚያጋጥሙት የተለያዩ ችግሮች ሊኖሩ ይችላሉ። እነዛ ችግሮች ግን ሊበግሩት አይገባም። ማስታወስ አለበት የአላህን ንግግር ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ፣ ከችግር ጋር እኮ ገር ነገር አለ፣ ከጭንቀት ጋር መፍትሄ አለ ብሏል አላህ ስብሓነሁ ወተዓላ። ይሄ እያጋጠመኝ ያለ ችግር ሁሉ ከሱ በኋላ መፍትሄ እንደሚመጣ ልቤ ሊያምን ይገባል። ስለዚህ ከዳዕዋ ወደኋላ ማለት አይኖርብኝም ማለት ነው። ይህንን ሁላችንም ልናስበው ልናስታውሰው ይገባል። ከዛ አላህ ምን አለ? ፈኢዛ ፈረግተ ፈንሰብ። ፈኢዛ ፈረግተ ማለት ባጠናቀቅክ ጊዜ ወይም በጨረስክ ጊዜ ፈንሰብ፣ እንደገና ደግሞ ድከም። انصب بمعنى ድከም፣ ትግል አድርግ እንደማለት ነው። ታገል ማለት ነው። ፈኢዛ ፈረግተ አይ ከምን ከጨረስክ ምን ስታጠናቅቅ ዱንያዊም ሆነ አኺራዊም ሆነ ጉዳይህን ስታጠናቅቅ እንደገና ደግሞ አላህን በማምለክና ዱዓ በማድረግ ላይ ድጋሜ ሌላ ትግል አድርግ ነው። ዱንያዊ ጉዳይ ላይ ከሆንክ አሁን ለምሳሌ በዱንያዊ ጉዳይ مشغول ሆነህ ከነበረ፣ busy ሆነህ ከነበረ ያንን ዱንያዊ ጉዳይህን ስታጠናቅቅና ስትጨርስ ወደ ጌታህ ደግሞ ዒባዳ፣ ጌታህን ወደ ማምለክ፣ እሱን ወደ መጠየቅ፣ ዱዓ ወደ ማድረጉ ደግሞ ግባ ወዳው በሱ ላይ ደግሞ ታገል። مشغول የነበርከው ደግሞ በአኺራ ጉዳይ ከሆነ አሁንም የሆነ ዒባዳ እየሰራህ ከነበረ ያንን ዒባዳ ስታጠናቅቅ አሁን ደግሞ ወደ ሌላኛው ዒባዳ ግባ፣ አላህን ወደ መለመን ደግሞ ግባ፣ እዚህኛው ላይ ደግሞ ታገል ማለቱ ነው። طيب فإذا فرغت من أعمالك ስራዎችህን በምትጨርስበት ጊዜ وانتهيت منها እነሱን ስታጠናቅቅ فاجتهد ታገል፣ ጥረት አድርግ في عبادة ربك ጌታህን በማምለክ ላይ ደግሞ እንደገና ጥረት አድርግ። وإلى ربك فارغب ከጌታህን ብቻ ደግሞ ከጅል ፈልግ፣ ከሱ ውጭ ከማንም አትፈልግ፣ ከማንም አትከጅል። تمام واجعل رغبتك ፍላጎትህን መከጀልህን ተስፋ ማድረግህንም ደግሞ ወደ አላህ ብቻ አድርግ። وقصدك إلى الله وحده ከአላህ ውጪ ማንንም ደግሞ አትፈልግ፣ ከማንም አትከጅል። وإلى ربك فارغب ማለት ይኸው ነው። اجعل رغبتك إلى الله እሱም ብቻ ተስፋ አድርግ፣ እሱም ብቻ ከጅል። ከሱ ውጪ ማንንም አካል አትጠይቅ፣ ከማንም ተስፋ አታድርግ፣ ከማንም አትፈልግ ነው ምንዳህን። طيب ሱረቱ ሸርሕ በዚህ መልኩ እንግዲህ በተቻለን ታዕሊቅ አድርገናል ማለት ነው እዚች ሱራ ላይ። አሁን ኢንሻአላህ አንድ ጊዜ ተመልሰን እንቀራታለን ሱራዋን።
ከዛ ቅድም ከነበራችሁና አሁን ካላችሁ ግንዛቤ ታነጻጽራላችሁ እናንተ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب. أسأل الله أن يرزقني وإياكم الإخلاص في القول والعمل، وأن يجعلنا ممن يفهمون كتاب الله وسنة رسول الله صلى الله عليه وسلم فهما صحيحا. وأسأل الله أن يرزقني وإياكم العمل بما تعلمنا، وأن يرزقنا هذه الليلة المباركة، وأن يعيننا للعمل الصالح المقرب إلى الله عز وجل في هذه الليلة. وأسأل الله ألا يجعلنا ممن يراءون بأعمالهم، وألا يجعل عملنا وبالا علينا. ونسأل الله أن يجعل القرآن العظيم حجة لنا يوم القيامة لا حجة علينا. نسأل الله سبحانه وتعالى أن يعين إخواننا المستضعفين في كل مكان. نسأل الله سبحانه وتعالى أن يكون لإخواننا المستضعفين في فلسطين عونا وظهيرا، ونسأله أن يكون عونا لإخواننا المستضعفين في كل مكان في مشارق الأرض ومغاربها. إن أصبت فمن الله سبحانه وتعالى وحده، وإن أخطأت فمني ومن الشيطان، والله ورسوله بريئان منه. وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك.